የኢትዮጵያ ዳዕዋ ከመታው ነገሮች አንዱ በድምጻችን ይሰማ፣ ወንድሞቻችን ዱዓቶቻችን ህይወታቸውንም ጊዜያቸውንም እድሜያቸውንም ለዚህ ነገር የሰጡ እስር ቤት መግባታቸው ትልቅ ዳዕዋውን አቀዝቅዞታል። ለዚህ ምስክር ደግሞ ከእኔ በላይ አብዱራሂም ነው። ለምን እሱ የቁም እስረኛ ነበረ፣ እኛ ደግሞ ውስጥ ገብተን የታሰርን ነበር። በዛን ጊዜ ያልታሰረ ስለሌለ እዛ ገባ እዚህ ገባ ነው እንጂ ልዩነቱ፣ አስተሳሰሩ ግን ያልታሰረ የለ። አሜሪካንም ገባ፣ ዱባይም ገባ፣ ደቡብ አፍሪካም ገባ፣ ሁሉም በቁም ታስሯል። በወንድሞቹ ስር ያልታሰረ አልነበረም። በዚሁ ጥረት ላይ ከባዱ ነገር ደግሞ ምንድን ነው? 60 ሚሊየን ነን፣ 70 ሚሊየን ነን፣ 50 ሚሊየን ነን እያልን 100 ዳዒ የለም ኢትዮጵያ ውስጥ። አዲስ ዳዒውን ታያላችሁ አብዱራሂም? እንደው ልባችንን ሰርስሮ የሚገባ እየመጣ ነው የምንለው ሰው አለ? የለም። ለምን? ብር የለውማ። ሰው የሚፈልገው give and take ነው። የዳዒዎች አዳዲስ ዳዒዎች አለመፈጠር የመኖርና ያለመኖር ዋስትና ማጣት ወይም ማግኘት ማለት ነው። ምክንያቱም ወደ መልካም የሚያዙ ከመጥፎ የሚከለክሉ ሰዎች ካልኖሩ አላህ በላውን ያመጣባቸዋል። በላው ሲመጣ መልስልን ብትሉ አይመልስላችሁም ነው። ስለዚህ የታለ ዳዒ? በኢትዮጵያ ደግሞ ከባዱ ዳዒነት እንዳይጓጉ የሚያደርገው እስቲ ሁላችንም እንይ እስቲ። አራት ልጅ የወለደ አለ፣ አምስት ልጅ የወለደ አለ፣ ሶስት ልጅ የወለደ አለ። ማን ነው ከመካከላችን ልጄ ዳዒ እንዲሆን እፈልጋለሁ የምንል? ለምን ዳዒ ከሆነ የመኪና ቁልፍ አይይዝም። ዳዒ ከሆነ ቆንጆ ህንፃ አይኖረውም፣ ጥሩ ገቢ አይኖረውም። ሁሉንም ለዚቹ አገር ለዚቹ ለቅርቢቷ ህይወት መጠቀም ስለሆነ የምንፈልገው ልጃችን በመልካም የሚያዝ በምድር ላይ ትልቅ ሰው የሚባለው እንግዲህ አንድን ሰው ቀናቻ የሚሰጥ ሰው ነው። እውነት እንደው ከወለድናቸው ልጆች ይሄን እንፈልጋለን ወይ? ለዚህ ነው የሆኑ ልጆች ቢሮ መጥተው እኔ ጋ የቁርአን ሂፍዝ ለመክፈት አስበናል ሲሉ በግል ያልኳቸው አትክፈቱ አልኳቸው። ያለው የቁርአን ሂፍዝ ይበቃናል። ዛሬ እኛ የሚያስፈልገን ሰዎችን ወደ መልካም የሚያዙ፣ አውቶቢስ ተራ የሚገቡ፣ መርካቶ የሚገቡ፣ መገናኛ ሄደው የሚያዙ፣ መርካቶን የሚያናግሩ፣ ሚዛን አታጭበርብሩ፣ ሀብታሞችን ባካችሁ ለድሃ እዘኑ የሚሉ የዚህ አይነት ሰዎች ያስፈልጉናል። ከቻላችሁ የኔ ሀሳብ በአሁን ሰዓት የሂፍዝ ችግር አለብን ብዬ አላምንም። ሁሉም የራሱ እይታ ሊኖረው ይችላል። እናንተ ማድረግ ያለባችሁ ማህበረሰቡ ሮጦ ሮጦ እኮ የዳዒ ስራ ነው የሚፈልገው አብዱራሂም። ነገሮች የሚመለሱት ወደ ዳዒዎቹ ነው። ዘመቻውን ከተጀመረ የተለያዩ ዛሬ እንደከፈትከው የዚህን ኸይር ነገር አላህ ኸይሩን ሁሉ ይክፈትልህና የተለያዩ ወንድሞች መጋበዝ ከቻልክ ቢኢዝኒላህ በአላህ ፍቃድ ነገሮች ይለወጣሉ ብዬ ተስፋ አደርጋለሁ። ስለዚህ ወንድም የያሕያ ኢብኑ ኑሕ የዳዒ መቀዝቀዝ አለ፣ የዳዕዋዎች አለማዳመጥ አለ። ልክ አሁን ሾጀሌ አንድ ወቅት ሸህ መሐመድ አሚዲን ተጋበዙና እንደምታውቀው ወራዊ ፕሮግራም የተጀመረው ሾጀሌ ነው። ሰው ገና ከመስጊድ ሳይወጣ ህዝቡ የሚደርሰው ጳውሎስ ጋ ነው፣ እንቁላል ፋብሪካ ጋ ነው። በጣም ከፍተኛ ህዝብ ነበር የሚያዳምጠው። አሁን በተጀመረው ዳዕዋ በጣም ሰው ከመጣ ሁለት መስመር፣ በጣም ከመጣ ሶስት መስመር ነው። ዑለሞቹ ሁሉ ሲደነግጡ ምን በላው ያ ህዝባችን ተብሎ።
ሱብሓነላህ።
በእርግጥ በተፈጥሮ ምን ይፈልጋል ሰው? ኪላፍ ነገር ይፈልጋል። የሆነ የኪላፍ ማስታወቂያ ከለጠፍክ አንደኛ ነው በቃ። በዛሬው ቀን የሚደረገው ዳዕዋ የሆነ ሰው ለመግደል ስላሰብን ሁሉም ይምጣ ካልክ ሁሉም ይመጣል። ጩቤ ይዞ ነው የሚመጣው። ኪላፍ ነው የሚፈልገው። ሰላመተ ሰድር፣ ልብን ንጹህ የሚያደርግ ዳዕዋ መስማት አይፈልግም። የዳዕዋ መቀዝቀዝ አለ። እኔ እንደውም ወላሂ አላህን የማመሰግነው እንኳን እቺንም መስኮት አገኘን። እቺስ ባትኖር ይሄ ሁሉ ሰው በምን መልኩ ነበር ልናገኘው የምንችለው?
ስለዚህ በእኛ በኩል ማድረግ ከሚገቡ ነገሮች አንዱ ለዚህ ማህበራዊ ነገሮች አዳዲስ ወንድሞች እንዲመጡ ዳዒዎችን ማበረታታት፣ ማጠናከር። ከልጆቻችን መካከል እኮ ሁሉም ዘጠኝ መውለድ አይደለም ቁም ነገሩ፣ አምስት መውለድ አይደለም ቁም ነገሩ። ቁም ነገሩ ቁም ነገረኛ ልጆችን መውለድ ነው። ሰው ጠግቦ የሚበላው ዳዒ ሲኖር ነው። ሰው በሰላም የሚኖረው ዳዒ ሲኖር ነው። አገር በሰላም የምትኖረው ዳዒ ሲኖር ነው። ፖሊስ እንቅልፍ ሲይዘው ልትሸውደው ትችላለህ። የማይተኛ ጌታ አለ ብሎ ሲያስተምር ግን አትሸውድም። ስለዚህ ኢብኑ ያሕያ ያነሳቸው አዎ ትክክል ነው። የዳዒ ክፍተት አለ፣ የዳዕዋ መርከዞች ክፍተት አለ። በተለያየ መልኩ የሚቀርቡ የነበሩ ነገሮች ክፍተት አሉ። ግን ያው ፕሮግራማችንም የታዚያ ፕሮግራም እንዳይመስል ለመፍትሄ ነውና የተቀመጥ ነው። በዚህ መልኩ ዘመቻችን እንቀጥላለን። እንኳን እኛ በዚህ አጭር ዳዕዋ በተለያየ መልኩ ብዙ ሰው የሚለወጥበት ይቅርና አላህ አትለወጥ ካለው 950 ዓመትም ዳዕዋ ተደርጎላቸው እኮ የኑህ ህዝቦች 80 ሰው ወይ 8 ሰው ነው የተለወጠ የሚባለው። 950 ዓመት ዳዕዋ። ይህ ሁሉ ታሪክ አላህ የሚነግረን እኮ ተስፋ እንዳንቆርጥ ነው። በቃ ግን እኛ ከእኛ የሚጠበቀው እንትና ተለወጠ አልተለወጠ አይደለም። አስተላልፌያለሁ አላስተላለፍኩም፣ አማናዬን አድርሻለሁ አላደረስኩም። አብዱራሂም ማድረስ የሚችለውን ጀምረዋል። ማስተካከል ያለበት የሰማው ነው። ሰው ሐይ ዐለ ሰላ ተብሎ ወደ መስጊድ ጥሪ ይደረግለታል እንጂ ፖሊስ ወደ የቤት እየገባ ነው ወደ መስጊድ ብሎ አያሳድድም። በቃ ጥሪ ተጠርቷል። ጅብሪል መጥቶ እኮ መልስ ሰጥቷቸው አይደለም። ሰበቡን ስለሞሉ፣ ሞባይል ሰዓት ስላላቸው፣ ሞባይል ስለሚከለከሉ፣ ትምህርታቸው ላይ ትኩረት ስለሚያደርጉ ይሄ ይሄ ነውና በተቻለ መጠን እንደ አገር ብዙ የምናወራባቸው ርዕሶች ሰዎች ያበላሻሉ፣ ሰዎች ያስተካክላሉ። በዚህ መልኩ ነው የማየው።
ጀዛከላ ኸይር ኡስታዝ ኑሩ ቱርኪ፣ በጣም መሰረታዊ ትልልቅ ሀሳቦችን ነው ያነሳው። ኡስታዝ ኑሩ ቱርኪ እንዳለው እኛ በዋነኛነት እንዲህ ያሉ ጉዳዮችን ዝምታውን ሰብረን መነጋገር ስንጀምር መፍትሄ ለማምጣት ነው እንጂ እንደተባለው እንድንቆዝም፣ እንድናዝን፣ እንድንራገም አይደለም። ከዚሁ ጋር በተገናኘ፣ ከዳዋው ጋር በተገናኘ የራሴን እይታ በተወሰነ መንገድ ማንሳት እፈልጋለሁ። Social media ላይ አካባቢ ያለውን ነገር እንደሚታዘብ ሰው እንደ መፍትሄም አብሮ የሚቀመጥ ነገር ስላለ ይሄ በነገራችን ላይ ውይይት አይቆምም። በቀጣይ ጊዜ የተለያዩ ኡስታዞችን እንጋብዛለን፣ ዑለሞችንም እንጋብዛለን። አንደኛው አዲስ የመጣ generation አለ በምዕራቡም ዓለም። አንዲት እህት ቅድም በጣም በሰፊው የተለያዩ ጥናቶችንም ስታስነብበኝ ነበር እና የ Gen Z ትውልድ ይሉታል። ይሄንን በሚገርም መልኩ ትልልቅ የሆኑ ዓለም አቀፍ መጽሔቶች ጭምር፣ ጋዜጦች ጭምር የወደፊት የዓለማችን ስጋት የአየር ንብረት ለውጥ ሳይሆን የ Gen Z ትውልድ ነው የሚል እሳቤ አላቸው። የ Gen Z ትውልድ የሚባለው በአሁኑ ጊዜ እድሜው እስከ 24 የሆነ እና አብዛኛውን የተወለደው ወይም የተፈጠረው ይህ ከቴክኖሎጂ ጋር እየተያያዘ ነው። ይህ ትውልድ የራሱ የሆነ በጎ ነገር አለው ይላሉ። በፊት እንደነበረው ማህበረሰብ እርስ በርስ የምቀኝነት፣ ሂስድ፣ ሌሎች የምንላቸው ነገሮች ብዙ የለበትም ይባላል። ቴክኖሎጂን ለመረዳት catch up ለማድረግ በጣም ፍጥነት አለው። ልክ እንደ AI ቴክኖሎጂ የሆነ ነገር ስንሰጠው artificial intelligence ያንን ነገር ተቀብሎ የምንፈልገውን idea ሀሳብ እንደሚሰጠን፣ ይህም ወጣት በአግባቡ በደንብ ከተያዘ creative ነው፣ ቴክኖሎጂውን በደንብ ይረዳል። በአሁኑ ጊዜ እንደውም ትልልቅ የሆኑ የዓለማችን ተቋማት ለስራ በጣም የሚፈልጓቸው ልጆች በዚህ እድሜ መካከል ያሉትን እስከ 24 እስከ 25 ድረስ ያሉትን ነው። ለምን? አይምሯቸው በጣም ፈጣን ነው። ነገሮችን በጣም ይረዳሉ፣ ቴክኖሎጂዎችን በጣም ይገነዘባሉ ብለው ስለሚያምኑ ማለት ነው። ይሄ ትውልድ በፊት እኛ ለምሳሌ ወጣት ነን። አሁንም ለምሳሌ እኔ ስምንተኛ ክፍል እያለሁ፣ 10ኛ ክፍል እያለሁ ሞባይል ገና እየገባ ነበረ። Touch screen የሚባለው ነገርም አልነበረም። ስልክም ነበረችኝ ካልኩኝ 10 11ኛ ክፍል እያለሁኝ ምንም አይነት ነገር የላትም። Normal ለመደዋወል ብቻ የሚያገለግል ነው ማለት ነው። መደወሉ ራሱ ትልቁ ነገር ስለነበር አሁን ስምንተኛ ክፍል ያለ ልጅ ምን ምን ፈተናዎች አሉበት የሚለው ራሱን የቻለ ትልቅ Challenge ነው። አረብ ሀገር በፊት ለስራ የሚሄዱ እህቴ አረብ ሀገር እያለች፣ እኔ ትንሽ እያለሁ፣ አሁን ኢትዮጵያ ነው ያለችው፣ ስምንተኛ ክፍል እያለሁ አረብ ሀገር ነበረች። ያቺ እህቴ ከኛ ጋር communicate ለማድረግ ያላት አማራጭ ደብዳቤ መጻጻፍ ነበረ፣ ሰው በሚመጣበት ወቅት ማለት ነው። አልፎ አልፎ ደግሞ ያው ትደውል ነበር። አሁን ላይ አረብ ሀገር ያለች እህት ምን ምን ቴክኖሎጂዎች እጇ ላይ አሉ የሚለው አንዱ ትልቁ ነገር ነው። የዳዋውን ሂደት ስናይ ያኔ በነበረው ሁኔታ ላይ በዛ በነበርንበት ስምንተኛ ክፍል 10ኛ ክፍል እያለን የነ ኡስታዝ ያሲን ኑሩ፣ የነ ኡስታዝ ሌሎችም ዑለሞችም ጭምር VCD አለ። አፍሪካ ቲቪ ገና እየመጣ ነው። አዲስ አበባም ከገባ በኋላ አፍሪካ ቲቪ ብቸኛው ቻናል ነበረ። እዛ ተቀላቀልን ማለት ነው። አሁን የቴክኖሎጂ ፍጥነት በጣም እያደገ ነው። ቲክቶኩ ፍጥነቱ በጣም ከባድ ነው። እንኳን ኡስታዞቹ ቀርቶ አይደለም እኛ እንኳን ሚዲያ ትንሽ እንረዳለን social media ን የምንል ሰዎች እንኳን ቲክቶክ join ስናደርግ ዘግይተን ነው። እስካሁን ድረስ ለመላመድ በጣም ከባድ ሆኖብኝ እገባና እኔ ረመዳን ላይ ወጥቼ በቅርብ ነው ራሱ የተመለስኩት። ከቴክኖሎጂው ጋራ በጣም በፍጥነት ሂደን ዳዕዋውን ለመቀላቀል ጊዜ ፈጅቶብናል፣ ወስዶብናል። እዛ አካባቢ የነበረው platform በጣም በብዛት ሰው ገባና ፈሳዱን produce የሚያደርጉ ሰዎች ቀድመው ይህንን platform ተቆጣጠሩት። ሰው በፊት ፌስቡክ መጻፍ ነበር። መጻፍ፣ ሀሳብን አገጣጥሞ መጠየቅ፣ ሀሳብን የሚጠይቅ ነገር ነበር። አሁን ቲክቶክ ሲመጣ ነገሮችን በጣም አቀለለው። ሰው አንድ ጊዜ record አድርጎ ብዙ ነገሮችን መናገር ይችላል ማለት ነው። ስለዚህ አሁን ሰው በፊት የማዳመጥ እድል ነበረው። አሁን ግን የመናገር እድሉ ስለመጣ ያንን ያደርጋል። ዳዕዋውና የሰው የሚዲያ አጠቃቀም ፍጥነቱ አብሮ ሊሄድ አልቻለም። ብዙ factor ኦች አሉት ለዚህ። አንደኛ ዳኢዎቻችን ራሳቸው የራሳቸው ህይወት አላቸው። ሙሉ ጊዜያቸውን ለዳዕዋው የሚያደርጉ ከሆነ የራሳቸው life ያስፈልጋል። የተወሰኑ ዳኢዎች የተወሰነ እንደምንም ብለው ተጣጥረው በዛም በዚህም ብለው የተወሰነ ነገር ሲያገኙ ራሱ እነሱን የምናይበት አይን ራሱ ጤናማ አይደለም። ልክ ለእነሱ መኪና መግዛት ክልክል የሆነ ይመስል፣ ከየት እንዳመጡት እንኳን እርግጠኛ ሳንሆን እነሱን የምንወነጅልበት፣ የምናጣጥልበት፣ ትንሽ እንኳን ያሉንን ዳዒዎች ተቀባይነታቸውን በማሳጣት በኩል የራሱን ጥቁር ጥላሸት ፈጠረ ማለት ነው። የተወሰኑት ሰዎች ደግሞ ዳዕዋ አዳዲስ ዳዒዎች ለመምጣት ደግሞ ከባድ ሆነ ማለት ነው። ስለዚህ ለዚህ መፍትሄው ምንድን ነው የሚለውን ርዕሰ ጉዳይ በቀጣይ ጊዜ ብነጋገርበት ብዬ አስባለሁ። በእኔም በኩል እንደ መፍትሄ የማስባቸው ነገሮች አሉ። በጣም በርካቶች በነገራችን ላይ guest ላይ ለመግባት በጣም እየጠየቁን ነው። ነገር ግን ከዚህ በላይ በጣም ብዙ መቆየት አንችልም። አንደኛ ይሄ ፕሮግራም ብዙዎችም እንዲከታተሉት ዩቲዩብ ላይም ስለሚጫንም ጭምር አንድ ሰዓት ተኩል ያህል ገፍተናል እና ምናልባት የተወሰኑ ሰዎችን ማስተናገድ እንችል ይሆናል። ከዛ በዘለለ ግን ዛሬ በዋነኛነት የኡስታዝ ኑሩ ቱርኪ መልእክት እንዲተላለፍ ነው እና የፈለግኩት። Guest ላይ የቆማችሁ እንግዶቻችን አፍታ ጠይቁናላችሁ። ለወደፊቱ ሰፋ ያለ ጊዜ ወስደን እናንተንም እያስተናገድን እንሄዳለን። ዛሬ ግን የኡስታዝ ኑሩ ቱርኪ አንጀት አርስ መልእክት እንዲተላለፍ ነው እና የፈለግኩት። ማጠቃለያውንም የምሰጠው ወደሱ ነው። ኡስታዝ ኑሩ ቱርኪ፣ ይህ የመጀመሪያ ቆይታችን ነው። በነገራችን ላይ አንተም ጋር መልሰን በቀጣይ የምንገናኝ ይሆናል። መሰል platform ኦችንም እየፈጠርን ሌሎች ዳኢዎችንም እየጋበዝን ይህ ነገር ተጠናክሮ መቀጠል ስለሚገባበት እና ወደ አንተው ልምጣና በተለይ እህት ወንድሞች አንደኛ እንዲህ ያለ ቪዲዮ በሚያስተላልፉ ሰዎች፣ ሌላው የረሳሁት ነጥብ እንድታስተላልፍ የምፈልገው ፈሳድ የሚሰሩ ወንድሞችን የምንመክርበት መንገድ ደግሞ ራሱን ችሎ ዳዕዋ የሚፈልግ ጉዳይ ነው። እነዚህ ወንድሞችን በመሳደብ እነሱ ላይ ድንበር በማለፍ የሚደረጉ ነገሮች እንደዚሁ ብዙዎችን ወደ እልህ እያስገባቸው አሉ። አንዳንዴ ሲመከሩ ራሱ ለምን ተነካን የሚሉ አሉ። እነሱን ደግሞ አትንኳቸው፣ ለምንድን ነው የምትናገሯቸው፣ አትስደቧቸው ብለው ደግሞ እነሱን በመከላከል ሽፋን የሚመጡ አሉ። አሁን እዚህ ጋር ድንበር አልፈው እንዲህ ያሉ የሚሰሩትን ወንድሞች ጥርግርጋቸውን አውጥተው የበለጠ እልህ ውስጥ እንዲገቡ የሚያደርጉ አሉ። አንድ ነጥብ ይሄን ያዘልኝ ኡስታዝ፣ ለእነሱ መልዕክት እንድታስተላልፍ እፈልጋለሁ። ሁለተኛ እነዚህን ሰዎች ደግሞ አረ እንደው ምንም አትናገሯቸው፣ የሚሉም አሉ። በቃ አይዞሽ እህቴ፣ አንዳንዴ እኮ ኸይርም ከሰራሽ ጥሩ ነው። በቃ እሷ እኮ በቃ ብዙ ተከታይ ስላላት እንደዚህ፣ እሱ እኮ ብዙ ተከታይ ስላለው እንደዚህ ያደርጋል በሚል ፈሳዱም ኸይሩም እየተቀላቀለ የመቀጠል ነገር አለ። ሁለቱ መሀል መንገድ ያስፈልጋል ብዬ አስባለሁኝ። እስልምናችንም የሚያዘው ይህንኑ ስለሆነና እስኪ በእነዚህ ላይ ያሉን ሀሳቦች እንድታካፍለን ወደ አንተው መለሳለሁ።
ኸይር እንግዲህ ይነገራልና አላህ ያልሰጠውን ጭንቅላት አንድ ሰው ከየትም ሊያታመጣው አይችልም። እንግዲህ እኔ ለወንድሞች የምመክረው የምንደክማት ገንዘብ እንኳን ደክመን የምናገኛት ገንዘብ ኪስ የምትገባው ገንዘባችን እሷ ራሷ ጥንቃቄ ያስፈልጋታል። እንኳን ይሄ በማያስፈልግ ነገር ወንዱን ከሴት የምንቀላቀልበት፣ ጤነኛውን ሰውዬ የምናስጨፍርበት፣ ይህም ሳይበቃ ደግሞ አላህ ይጠብቀንና መጠጡም ተቀላቅሎበት ከሚቀመጡበት አይነት የሚዲያ ስራዎች ላይ ወንድምና እህቶቻችን ከእንደዚህ አይነት ስራ መውጣት ያስፈልጋል። በዛው ደግሞ አትናገሯቸው፣ አትምከሯቸው፣ እነሱ እኮ ብዙ ተከታይ አላቸው። አዎ እሱማ እናውቃለን። ኡስታዞችም እኮ 1 ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን ተከታይ ያላቸው እስካሁን ስንቀብራቸው ግን ኡስታዞችም ለብቻቸው ነው እዛ ቀብር የቀሩት። ማንም የቀራላቸው የለም። መልካም እንኳን አስተምሮ ሞኝ አትሁኝ እህቴ። ለጊዜው ነው ሰው የሚያጨበጭበው፣ ለጊዜው ነው የሚስቅልሽ፣ ለጊዜው ነው ማሻአላህ ሚልሽ። ግን ሞኝ አትሁኚ። እኔ የሰራሁትን ነገር ትውልድን ጠቅሟል አልጠቀመም፣ ልጆቼን ጠቅሟል አልጠቀመም። የአንቺ ልጅ የፈለገ ቢሆን የሲጋራ ማስታወቂያ አንቺ ስትሰሪ እኮ ልጅ ሲጋራ እንዲያጨስ ግን አትፈልጊም። ማንም ጫት ቃሚ እኮ ልጁ እንዲቅም አይፈልግም። እውነተኛውን ትክክለኛ ጫት ቃሚ የምትለው ልጅ እንኳን ልጅን ሊያገባ የመጣው ልጅ ኃይለኛ ቃሚ ነው ከተባለ ወላሂ አይሰጥም። አይ መጀመሪያ ጫት ራሱ እኮ ይቅማል። በቃ አላህ እስኪያነሳልኝ ድረስ እኔ አቆማለሁ ይላል። ግን ለልጅ ልጄ እኔን አልሰጥም ነው እና የሚለው አትናገሯት የሚለው ኢንሻአላህ እንናገራታለን። ለምንድን ነው የምናገራት? አማና ናት እህቴ፣ ወንድሜም አማና ነው። የማልነግረው በምንድን ነው? ሰድቤ እንድነግር አልታዘዝኩም። መምከር ባለብኝ መልኩ እመክራለሁ። ማስታወስ ባለብኝ መልኩ እመክራለሁ። ሃይማኖታዊ ግዴታ አለብኝ፣ አገራዊ ግዴታ አለብን። እያንዳንዱን ነገር እዚህ ሀገር ላይ የማይመለከተን ነገር የለም። ለእያንዳንዱ ነገር እኔ አይመለከተኝም ካለ መጀመሪያ የሚጠፋው ያ ሰው ነው። አንተ ነህ የምትጠፋው መጀመሪያ። ስለዚህ ለሀገር በማሰብ ለትውልዱ በማሰብ ነገ የምናስረክባቸው ነገር ድንገት አንዳንዱ ብር አስረክቦ ሊሄድ ይችላል። ብር ባታስረክብም ይረከበዋል። ሊረከበው የማይችለውን ነገር አስረክበው እንጂ አንድ አባት እንደ መቼም 100 ሚሊዮን ብር አለኝ 20 20 ሺህ 20 20 ሚሊዮን 10 10 ሚሊዮን ተካፈሉ ማለት እኮ አይፈቀድለትም። ለምን? እሱ ባይናዘዝም ይካፈሉታል። የዚህ አይነት ኑዛዜም አይፈቀድም። በቃ አላህ አስቀምጦለታል። ሴት ስንት ይደርሳታል፣ ወንዱ ምን ይደርሰዋል፣ ሚስቱ ስንት ይደርሳታል፣ ይወስዱታል። አንተ እሱን አይደለም ማውረስ ያለብህ፣ ማውረስ ያለብህ እሱን አይደለም። ለውርስ የማያገኟት ነገር አለች፣ እሷን እንዲያገኟት ነው ጥረት ማድረግ ያለብህ። ስለዚህ በተለያየ መልኩ ሚዲያ ላይ ይሰማልኛል፣ 500,000 ገብቻለሁ፣ 1 ሚሊዮን ገብቻለሁ ብለን ትርኪ ምርኪ ፈጥረን ባንዲራ ወደ ላይ የምንሰቅል ሞኝ አትሁኙ። ይህ ሁሉ ሰው ድንገት አበላሽተህ ቢሆን 1 ሚሊዮን ሰው በአንተ ከተበላሸ ከዚህ የበለጠ ኪሳራ አለ እንዴ? ሚሊዮን ብር በ account ቢገባልህ ያው እንግዲህ ወይ ግማሽ እንጀራ ወይ አንድ ሙሉ እንጀራ ነው የምትበላው።
ኡስታዝ ኔትወርክ ያዝ አድርጎት ይመስለኛል። ኢንሻአላህ ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት መርሐባ ኡስታዝ ቀጥል። ኢንሻአላህ ኔትወርክ ያዝ አድርጎ ነበር። ቀጥል ኢንሻአላህ ቀጥል ኡስታዝ ነው።
ይሰማል?
ይሰማል፣ ይሰማል። ቀጥል ኡስታዝ ነው።
አንድ ፍሬ የሆኑት የቤት ልጆች የ16 ዓመት የ15 ዓመት ልጆችም ወደ ሌላ ማበላሸት ነው የምናያቸው። እኔ እህቴ የነገረችኝ ያለች አንድ እህቴ ሐኪም ቤት ምትሰራለች። እንደው በተቻለ መጠን እንደው ብትነካካው ኑሩ ጥሩ ነው ብላኝ እንደው ቲክቶክ ላይ ብትሰራ ብላኝ እኔ indirect ነው በእርግጥ የነካካሁት። ወላሂ አንቺ ሞኝ አይደለሽም፣ ወላሂ አንቺ ሞኝ አይደለሽም ብዬ ነካክቼዋለሁ። ያን ስነካካው የ15 እና የ16 ዓመት ልጆች መከላከያ ሐኪም ቤት ሄዱ ይወስዳሉ። እነዚህ ልጆች እንግዲህ ለልጆች ተስፋ የምታደርጋት ሴት ናት ይቺ ልጅ። ምክንያቱም የፈራችው እሷ አላህን ሳይሆን የፈራችው ማህበረሰቡን ነው። የፈራችው ቦርጯ የእርግዝና ቦርጭ እንዳይታይባት ነው። ይህን የፈራችው።
ያማል በጣም normal ሆኖ ማለት ነው። ምን አዲስ ነህ እንዴ አንተ የዘመኑ ሰው አይደለም እንዴ ይላሉ። የኔ እናት የኔና አንቺ እናት እኮ አሊፍን ሳያውቁ ነው ስነ ምግባር ያስተማሩን። ABCD ም ሳይማሩ ነው እኮ በሁለት ኮንጎ እኮ እኔና አንቺን ያስተማሩት። ቢያንስ እንኳን ባናኮራቸው ልናሳፍራቸው አይገባም። ኪሳችንም የሚገባው ቆሻሻ ገንዘብም ዝም ብሎ መግባት የለበትም። አእምሮ ሰላም አይሆንማ። ይሄ ዝም ብሎ የመጣ ያም ተስቆበት ይሄ ምንት የሆኑበት የመጣ ሳንቲም ምንም comfortable አይደለም። ስለዚህ ብዙ የሚያስጨንቁን ነገሮች አሉ። የ15 የ16 ዓመት ልጆች ይጠበቁ የምንለው ለምንድን ነው? የአንቺ ልጆች ናቸው አይደል እንዴ? ነገ ሄደሽ ምድሪያቸው እዛ ቤት የአንተ ልጆች ናቸው እኮ እዛ ቤት የሚገቡት። ነገ ልትዋረድ ነው እቺ ልጅ አይደል እንዴ? የመጨረሻ መውረዳችንን መዝቀጣችንን የሚያሳየው ልጃገረድ ነሽ እንዴ? አዎ፣ መገርም ነው። በዚህ ዘመን ልጃገረድ ነሽ።
ሐውለ ወላ ቁወተ ኢላ ቢላህ።
ማን ነበር አባታቸው አይቀርም። መቼም ለልጅህ የምትፈልገው እኮ ጥብቅ የሆነች ሴት፣ እናቷን ጓደኛ ያደረገች፣ ከትምህርት ቤቷ ወደ ቤቷ ወይም ከስራ ወደ ቤቷ ሂጃቧን የጠበቀች፣ ለማህበረሰቡ ታማኝ ሆነች አይደል የምትለው? መቼም ዱርዬ እየተባለች ሽማግሌ ሆና አትገባም ለልጅ። ስለዚህ ብዙ ክፍተቶችን በአላህ ፍቃድ በደንብ እንነጋገርበታለን። አላህ እድሜ እንዲሰጠን ብቻ ዱዓ አድርጉልን። ብዙ የምናነሳቸው ነገሮች አሉ። ታዚያ የለም እዚህ መድረክ ላይ መማማር ነው ያለው፣ እንዳትረሱ። መማማር እንጂ ታዚያ እኔ በግሌ አይመቸኝም። በቃ ሸይጣንም የራሱ ድርሻ አለው፣ አላህ ስብሐነ ወተዓላም የራሱ ድርሻ አለው። እንግዲህ choose the best answer ነው። ያ ሲቀርብ እንግዲህ መማማር ያመጣ። በመማማር መለወጣችን አይቀርም። እኛ ያው ፊት ለፊት እያስተማርን ነው። ሸይጣን ሳናየው እንኳን እያሸነፈን ነው ሳናየው። ስለዚህ ማን እንደሚያሸንፍ የታወቀ ነው። እኔንም አብዱራሂምንም አላህ ቀናቸውን እንዲመራ ዱዓ አድርጉልን። እናንተም ቀናቸውን እንዲመራ ዱዓ አድርጉ። ያን ካደረግን አላህ ያስተካክለናል። አላህ በእኛ መለወጥ እንጂ የሚደሰተው በባሪያ ወንጀል ምን ይደሰታል አላህ? ስለዚህ ሁላችንም ኢንሻአላህ በተቻለ መጠን ከነፍሴ ጀምሮ አሁንም ስመክር ነፍሴን እያናገርኳት ነው። እስቲ የሞባይል ሰዓትሽን ንገሪኝ እያልኳት ነው። አጠቃቀምሽን ንገሪኝ እያልኩ ነው። የሆነ ወቅት አሁን አብዱራሂም ሲጠፋ ደስ ብሎኝ ነበር። በመሀል ደግሞ ቅር አለኝ። የሆነ ባዶነትም ተሰማኝ። በቃ የሆነ ሳታስቡ የምትገባበት አለ። አንዳንዴ ሳትነይት እኮ መጥፎ ነገር ውስጥ ትገባል። ሳትነይት ያ ነው እና የሚረብሸው። ኢንሻአላህ እኛ አዳቡን በጠበቀ መልኩ ከሄደን፣ የወንድሞቻችን ዳዕዋ ካዳመጥን፣ አገራችን የሚመለከት ጉዳይ ከተከታተልን፣ አስተያየት ከሰጠን አልሐምዱሊላህ ብዙ ከሞት የዳኑበት ወንድሞቻችን በዚህ ቴክኖሎጂ ነው። ብዙ ትውልድ እንደሚያድን መድረሳ የሚቆሙ በዚህ ቴክኖሎጂ ነው። ብዙ መድረሳዎች፣ ብዙ ዩኒቨርሲቲዎች ተወርቶ የማያልቁ ነገሮች በዚህ ድነዋሉ። አላህ ወደ አኼራ ወስዷቸው መቼም በዚህ ሚዲያ የተጮኸለት ሰው ያልተሰበሰበለት ሰው የለም ገንዘብ። አልሐምዱሊላህ። ይሄን ደግሞ አላህ إن الحسنات يذهبن السيئات። ሱብሓነላህ፣ የሚገርም የቁርአን አያ ነው። መልካም ነገር መጥፎን ያጠፋል አለ። የሆነች እህቴ ተሳስታ ነበር፣ 10 ድርሃሟን ያ መጥፎን አላህ ያብስላታል። በዚህ ቴክኖሎጂ አይደል እንዴ ለአባይ የተሰበሰበው? ሌላ እኮ አይደለም። ስለዚህ እንደ ሀገርም እንደ ሃይማኖትም እንደ ግለሰብም ሁሉንም ስናወራው ያለው ጠቀሜታ ወደ ትክክለኛ ደግሞ ካወረድ ነው እንኳን ለኢትዮጵያ አይደለም ለአፍሪካ አይደለም ለዓለም ይተርፋል። እና ወደ ዋናው አላህ ወደ ሰጠን ቴክኖሎጂ መሰረት እኔም እናንተም እንመለስ ለማለት ለማስታወስ ያክል ነው። እንግዲህ ያው በምናስታውስበት ጊዜ አደራ እኔንም አብዱራሂምንም አደራ እምላችሁ የሆነ የመላይካ group አድርጋችሁ እንዳትቆጥሩን። አንድ ደካማ የአላህ ባሪያ ነን እኛም። ድንገት ያው ስንመክር አብዱራሂም ነፍሱን ነው የሚመክረው፣ እኔም ነፍሴን ነው የምመክረው። በእያንዳንዳችን ምክክር እኛ መላይካ አድርጋችሁ አደራ እንዳትቆጥሩን። ምክንያቱም አሁን አንዳንዴ ተሳስተን ርቦን እንኳን ሙዝ ስንበላ መንገድ ላይ አረ ኡስታዝ ሙዝ ይበላል መንገድ ላይ ይባላል። እና ሰው ያለው ነገር ከፍ ከማድረጉ የተነሳ ሙዝንም ሐራም አድርጎብናል መንገድ ላይ። እንደ መንገድ ላይ ርበንም እንደኛ እንዴ።
ልክ አብዱራሂም እንዳለው አንድ ዳዒ ቆንጆ መኪና ሲይዝ ሰው ይደነግጣል። እንዴ አዝማሪ እኮ የከተማውን አይደለም የዓለም ቆንጆ መኪና ይይዛል። قل متاع الدنيا قليل፣ እቺ ሀያት ትንሽ ናት ብሎ አላህ እየተናገረ አብዱራሂም ዓለም ላይ ያለውን plane ቢይዝ ነው ለእኔ ደስ የሚለኝ። ለምን ያጣል? አብዱራሂም ሲያጣ እኮ ሚስቱ ልታኮርፍብኝ ነው፣ ልጆቹ ሊሰቃዩብኝ ነው። ይሄን ነውና ማየት ያለብን። ኢንሻአላህ እኔንም አላህ እንዲያስተካክለኝ ዱዓ አድርጉ። ምድር ላይ ካሉት አንድ ወንጀለኛ እኔ ነኝ። አላህ እንዲያስተካክለኝ እኔንም ዱዓ አድርጉ። ወደ ሌላ mood ውስጥ ከቶኝ እንደምንም ነው ራሴን ያመጣሁትና በዚሁ አጋጣሚ እምነቱ የሚንቀጠቀጥ ሰብር የሚያጣ።